ኧረ ምን ይሻላል ማሞ፣ ችግራችን እኮ ከቀን ወደ ቀን እየከፋ መጣ። አሁንስ መረረኝ።
ልክ ነህ። አሁንማ እኔ ራሱ ራስህን አጥፋ አጥፋ እያለኝ ነው።
ምን አስቸኮለ? ይኸው አሁን ረሃብ ድፍት ያደረገ የለ።
ቆይ አንድ ሀሳብ መጣልኝ።
ምን?
ንጉሱ ለየት ላለ ስራ አዲስ አዋጅ አውጥተው ነበር አይደል?
አዎ አውጥተዋል።
በቃ ምን መሰለህ፣ አሁን በመጀመሪያ ንጉሱ ጋር እንሄዳለን። ንጉሥ ሆይ ሺህ ዓመት ይንገሱ። እኔና ወንድሜ ታጠቅ ያመጣነው አዲሱ ሀሳብ በዓለም ላይ ታይቶ የማይታወቅ ማንም ንጉሥ ያለበሰውን ልብስ ልንሰራሎት ነው።
ማንም ንጉሥ ለብሶት የማያውቀው ልብስ?
አዎ ንጉሥ ሆይ፣ የእርሶን ክብር የሚመጥን በጣም አስደናቂ ልብስ ነው።
እሺ አሳዩኛ።
አዎ፣ ነገር ግን የምንሰራሎት ልብስ እጅግ በጣም ውድ ስለሆነ ለቁሳቁስ መግዣ የሚሆን 2 ሚሊዮን ብር ፈቃዶ ከሆነ እንዲሰጡን እንጠይቃለን።
እሺ ያላችሁት ይሰጣችኋል። በጊዜው ባታደርሱት ግን ወየውላችሁ።
እናመሰግናለን ንጉሥ ሆይ፣ አያስቡ፣ በጣም ነው የምናስደስተው። ቆይ ግን አሁን ልብሱ የት አለ ቢሉን ምን ልንል ነው?
ቆይ ዝም በል፣ ለእሱ የሚሆን አሪፍ ሀሳብ አለኝ። ይልቁኑ አሁን ወሬውን ተውና ወደ መጠጥ ቤት።
ፎት ትኩስ ሀሳብ ባላሾት ሞት ራፕ ፊቴን ናቆት እርሶት ቃል ድርጊቴን ለኮት ተቾት ረሶት ሞቼ ነው ቆሜ በልጦኝ ነው ማመን መስሎት ነው እንጂ ላይ በለ ወበር ስራ ቀይር ገበሬ ያልከኝ አልፎ ስታይ አድናቂ ነኝ ገለበሌ ዳትል አብረን እንስራ ዳትል ፈርምልኝ ዳትል በቃ።
ማነህ ዘብ? እነዛ ልብስ እንሰራለን ብለው ገንዘብ የወሰዱት ሰዎች ከምን ደረሱ?
እኔ እንጃ ንጉሥ ሆይ፣ እስቲ አይቻቸው እመጣለሁ።
አቤት፣ ምን ነበር?
ከንጉሱ ትእዛዝ ነበረኝ። ልብሱም እንደደረሰ ለማየት ነው።
ልብሱ አለ አለ።
ይኸው ልብሱ እንደምታየው በአግባቡ እየተሰራ ነው።
እ የት አለ?
ይኸው እኮ ከፊት ለፊትህ አየህ። እኛ እየሰራን ያለነው ልብስ ለየት የሚያደርገው ለኃጢአተኛ ሰው አይታይም።
ምን? እህ አላየሁትም ብል ኃጢአተኛ ያደርጉኛል። ስለዚህ አይቼዋለሁ ብል ይሻለኛል። በጣም የሚያምር ልብስ ነው። ለንጉሱ ሄጄ እነግራችኋለሁ።
በሚቀጥለው ሳምንት እሁድ ሕዝብ በተሰበሰበበት ልብሱን በአደባባይ ስለምናስመርቅ ንጉሱ እንዲዘጋጁ ንገራቸው።
ንጉሥ ሆይ በጣም የሚያምር ልብስ ነው። ለየት ያለ ባህሪ ያሉት ደግሞ ይገርሞታል፣ ለኃጢአተኛ አይታይም።
ምን? ለኃጢአተኛ የማይታይ ልብስ? በጣም ይገርማል።
በሚቀጥለው ሳምንት በአደባባይ